ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን የምናደርሳችሁ ይሆናል። በቅድሚያ የምናጋራችሁ መረጃችን ከ2.5 ሚሊዮን በላይ የሚሆኑ የመንግስት ሰራተኞችን ችግር ይፈታል ተብሎ ተስፋ የተጣለበት የደሞዝ ጭማሪ ጉዳይ በስፋት እናደርሳችኋለን። ቀጣይ መረጃችን ደግሞ ለአዲሶቹ አራቱ ክልሎች በጀት የሚሰጣቸው ቀድሞ በነበረው የአንድ ክልል የበጀት ቀመር መሰረት ነው ሲል ገንዘብ ሚኒስቴር ገልጿል። ዝርዝሩን ወደኋላ እናጋራችኋለን። የመጨረሻው መረጃችን ደግሞ የመኪና ጭስ ስታንዳርድ እየተዘጋጀ በመሆኑ አሮጌ መኪኖችን በሚመለከት አዲስ ሕግ ወጥቷል። ይህንንም የምናጋራችሁ ይሆናል። መረጃዎቹን እያደረስኳችሁ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፍጻሜ ድረስ እንድትከታተሉ የአክብሮት ግብዣዬ ነው። ወደ መጀመሪያው መረጃችን ስናልፍ በኢትዮጵያ ከ2.5 ሚሊዮን በላይ የሚሆኑ ሰራተኞች በመንግስት መስሪያ ቤት ተቀጥረው የሚሰሩ እንደሆነ መረጃዎች ያመላክታሉ። ታዲያ ለእነዚህ ሰራተኞች የደሞዝ ማስተካከያ ከተደረገ ከ30 ዓመታት በላይ መቆጠሩን የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ገልጸዋል። ዶክተሩ ከመንግስት ሰራተኞች ደሞዝ ጭማሪ ጋር ተያይዞ ለተነሳላቸው ጥያቄ ምላሽ ሰጥተዋል። በዚህም ረቂቅ አዋጁ በዋነኝነት ሲቪል ሰርቪሱን ትልቅ ለውጥ እንዲያመጣና የመንግስት ሰራተኛውን የባህሪና የቴክኒክ ብቃቱን እንዲሻሻል የሚያስገድድ መሆኑን እንዲሁም ደግሞ የደሞዝ ጭማሪና የዝቅተኛ የደሞዝ ወለል ጉዳይ በቀጣይ በአዋጁና በሚወጡ አሰራሮች አማካኝነት ይፈታልም ብለዋል። ኮሚሽነሩ እንደገለጹት የመንግስት ሰራተኞች ደሞዝ ጊዜ በሄደ ቁጥር ከዋጋ ንረት ጋር ተያይዞ ማስተካከያ መደረግ የነበረበት ቢሆኑም ባለፉት 30 ዓመታት ኢትዮጵያ ውስጥ ምንም ማስተካከያ አልተደረገም። የመንግስት ሰራተኞች ክፍያ በየዓመቱ ተመሳሳይ ቢሆንም የገንዘብ የመግዛት አቅም በከፍተኛ ሁኔታ እየቀነሰ መሄዱን ገልጸው ይህም ሊሆን የቻለው የመንግስት ሰራተኞች ደሞዝ ማስተካከያ ስኬል ባለመፈቀዱ ነው ብለዋል። ይህ ጉዳይ በዚህ አዋጅ አማካኝነት ለአንዴና ለመጨረሻ ጊዜ መዘጋትና መቆም አለበት ሲሉም ገልጸዋል። በመሆኑም የዋጋ ንረትን በሚያጠናው የስታቲስቲክ አገልግሎት ተቋም ምጣኔና ዓመታዊ ሪፖርት መሰረት ኮሚሽኑ በየ2 ዓመቱ በሰራተኛው መነሻ ደሞዝና አበል ላይ የዋጋ ንረት ማስተካከያ ያደርጋልን ብለዋል። ሌላው ኮሚሽነሩ የገለጹት ጉዳይ ሀገራዊ እድገቱና ኢኮኖሚው ሲያድግ የመንግስት ሰራተኛው ከሀገሪቱ እድገትና መሻሻል ጋር አብሮ መሻሻል ያለበት በመሆኑ የስኬል ማሻሻያ በየ4 ዓመቱ እንደሚደረግ ነው። ይህ የህግ አንቀጽ መንግስትን በየ4 ዓመቱ ማስተካከያ እንዲያደርግ የሚያስገድድ መሆኑንም ተናግረዋል። እንዲሁም የመንግስት ሰራተኞች በተለይም በትጋት የሚሰሩ ሰራተኞች በስራ አፈጻጸምና በማትጊያ እንዲሁም ከዋጋ ንረት ውጪ በሚታሰብ አበል ላይ የሚደረግ የእድገት ጭማሪ እንደሚኖርም አስረድተዋል። የቋሚ ኮሚቴው ሰብሳቢ ዶክተር ነጋሪ በማጠቃለያ ሀሳባቸው በሀገር አቀፍ ደረጃ አገልጋዩ በሚሰጠው እንዲሁም ተገልጋዩ በሚያቀርብለት የመንግስት አገልግሎት እርካታ እንደሌለው ተናግረዋል። በመሆኑም የመንግስት ሰራተኛውን ሊኖረው የሚችል የደሞዝ ማስተካከያ እንዲኖር አስገዳጅ ረቂቅ አዋጅ እንዲወጣ እንዲሁም የተሻለ ህይወት የሚኖሩ ሰራተኞችና የመንግስት አገልግሎት ተጠቃሚው ህብረተሰብም ከምሬት የወጣ አገልግሎት የሚያገኝበት አዋጅ ሆኖ እንዲዘጋጅም ጠይቀዋል። ቀድሞ ከነበረው ባለ 106 አንቀጽ አዋጅ ወደ 160 አንቀጽ ከፍ ያለው ይህ ረቂቅ አዋጅ ከ2.5 ሚሊዮን በላይ የሚሆኑ የመንግስት ሰራተኞችን ችግር ይፈታል የሚል ተስፋም ተጥሎበታል። ወደ ሁለተኛው መረጃችን ስናልፍ ለአራቱ ክልሎች በጀት የሚሰጣቸው ቀድሞ በነበረው የአንድ ክልል የበጀት ቀመር መሰረት ነው ተባለ። ቀድሞ በአንድ ላይ ደቡብ ብሔር ብሔረሰቦችና ሕዝቦች እየተባለ ይጠራ የነበረው ክልል በአሁኑ ሰዓት አራት ራሳቸውን የቻሉ ክልሎች ሆነው መዋቀራቸው ይታወቃል። ከዚህ ጋርም በተያያዘ እነዚህ አራቱ ክልሎች ማለትም ሲዳማ፣ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያና ደቡብ ምዕራብ ኢትዮጵያ ክልሎች በጀት የሚሰጣቸው ቀድሞ በነበረው አንድ ክልል የበጀት ቀመር መሰረት እንደሆነ ገንዘብ ሚኒስቴር ገልጿል። የገንዘብ ሚኒስተሩ አቶ አህመድ ሽዴ የ2017 ዓመትን የመንግስት ረቂቅ በጀት ለሕዝብ እንደራሴዎች ምክር ቤት ባቀረቡበት ወቅት የእነዚህ ክልሎች የበጀት አመዳደብ በተመለከተ ከእንደራሴዎች ጥያቄ ቀርቦባቸዋል። ሚኒስተሩ ለጥያቄው በሰጡት ምላሽ ለአራቱ ክልሎች እስካሁን እየተበጀተላቸው ያለው ቀድሞ በነበረው የአንድ ክልል ይሰጥ በነበረው ቀመር መሰረት ነው ብለዋል። ቀድሞ በነበረው ቀመር ከተመደበላቸው በኋላም ለአራቱ አዳዲሶቹ ክልሎች እንዲከፋፈሉ ይደረጋልም ሲሉ አስረድተዋል። ይህንን የማድረግ ኃላፊነትም የፌዴሬሽን ምክር ቤት መሆኑን አቶ አህመድ ሺዴ ጠቅሰዋል። እንደ ሀገር የህዝብ ቆጠራ ተደርጎ አዲስ ቀመር እስኪወጣ ድረስም በዚሁ አሰራር ይቀጥላልም ተብሏል። እንደ አዲስ በተዋቀሩ ክልሎች በተደጋጋሚ የበጀት እጥረት እያጋጠማቸው መሆኑም ይነገራል። የመንግስት ሰራተኞቻቸውም ደሞዝ መክፈል እራሱ ያቃታቸው ዞኖች እንዳሉና በተደጋጋሚም ቅሬታ ሲቀርብባቸውም ይሰማልም ተብሏል። ወደ መጨረሻው መረጃችን ስናልፍ የመኪና ጭስ ስታንዳርድ እየተዘጋጀ በመሆኑ አሮጌ መኪና ያላቸው አሽከርካሪዎች አስቀድመው መፍትሄ እንዲያዘጋጁ የአዲስ አበባ አካባቢ ጥበቃ ባለስልጣን አሳስቧል። በመዲናዋ ከፍተኛ ጭስ የሚለቅ መኪና ያላቸው አሽከርካሪዎች አስቀድመው መፍትሄ እንዲያዘጋጁ የአዲስ አበባ አካባቢ ጥበቃ ባለስልጣን አስታውቋል። ባገኘነው መረጃም የመኪና ጭስ ስታንዳርድ እየተዘጋጀ መሆኑም ተገልጿል። የአዲስ አበባ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ድዳ ድሪባ እንደተናገሩት የመኪና ጭስ ስታንዳርድ እየተዘጋጀ ነው። በዚህም እያንዳንዱ መኪና የሚያወጣው ጭስ የሚለካ ይሆናልም ሲሉ ተደምጠዋል። መኪናው ከተቀመጠው መለኪያ በላይ ጭስ የሚያመነጭ ከሆነ አገልግሎት እንዳይሰጥም ይደረጋልም ብለዋል። አብዛኛው ጊዜ ከፍተኛ ጭስ የሚለቁ ተሽከርካሪዎች ከተመረቱ 23 ዓመታትንና ከዛ በላይ ያገለገሉ ናቸው ያሉት ኃላፊው፣ ስለዚህ አሮጌ መኪና ያላቸው አሽከርካሪዎች ከአሁኑ መፍትሄ ሊያዘጋጁ ይገባል ብለዋል። በመዲናዋ አሮጌና ከፍተኛ ጭስ የሚለቁ በርካታ መኪኖች መኖራቸውን በመጥቀስ መኪናዎቹን በአንድ ጊዜ ስራ እንዲያቆሙ ማድረግ እንደማይቻልም አመላክተዋል። ሆኖም ቦሎ የሚሰጡ መኪኖችን የሚቆጣጠሩና መኪና የሚገዙ አካላት ባለስልጣኑ በሚያወጣው የጭስ ስታንዳርድ መሰረት እንዲያደርጉ ያገኘነው መረጃ ይገልጻል። እንደ ኃላፊው ገለጻ ስታንዳርዱ በቅርቡ ተግባራዊ የሚደረግ ሲሆን በዚህም መሰረት አሮጌና ከፍተኛ ጭስ የሚለቅ መኪና ያላቸው አሽከርካሪዎች ጭስ የሚቀንስ ቴክኖሎጂ መጠቀም ወይም መኪናውን መቀየር ይኖርባቸዋል። አገልግሎት የሰጡ መኪኖች እንደ በፊቱ ወደ ሀገር ውስጥ እንዲገቡ ቢደረግ ኖሮ አዳዲስ መኪኖችን ወደ ከተማዋ አይገቡም ነበር ያሉት ኃላፊው፣ እየተዘጋጀ ያለው የመኪና ጭስ ስታንዳርድ ለአየር መበከል አስተዋጽኦ የሚያደርጉ ጋዞችንና ብናኞች ጋር ተያይዘው የሚመጡ የጤና ችግሮችን ለመቀነስ ያስችላቸዋል ብለዋል። በመዲናዋ የአየር ጥራት ለመቆጣጠር የሚያስችሉ 10 ዘመናዊ መሳሪያዎች የተገጠሙ ሲሆን በቅርቡ ደግሞ ከመኪና የሚወጣውን ጭስ መቆጣጠር የሚያስችል መሳሪያ ወደ ሀገር ውስጥ እንደሚገባም ተናግረዋል። የአየር ጥራት መረጃ በተለይ በተገቢው ጊዜና ቦታ መረጃ መስጠት የአየር ብክለትን ተጋላጭነትን ለመቀነስ ወሳኝ ሚና አለውም ብለዋል። በዓለም የጤና ድርጅት በተቀመጠው አቅጣጫ መሰረት ሀገራት የአየር ጥራት ስታንዳርዳቸውን ያዘጋጃሉ። አዲስ አበባም በዚህ መሰረት ስታንዳርዳቸውን እያዘጋጀች የምትገኝ ሲሆን ይህን ለጤና ተስማሚ የሆነ አየር ጥራት እንዲኖረው እንደሚያስችልም ገልጸዋል። ይህ ሕግ የሚሰራው ግን ለአዲስ አበባ ከተማ ብቻ እንደሆነም ኃላፊው አክለው ገልጸዋል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበረ። በመረጃው ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። እስከ ፍጻሜ ድረስ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።